ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ፕሮግራም ነው። የዛሬው ዝግጅት በአድማጮች ምርጫ በድጋሚ እንዲቀርቡ ከተመረጡት እንግዶች መካከል አንዱ የሆነው የደራሲ ነቢይ መኮንን ጨዋታ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነቢይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጨዋወት ብዬ ከጠየቅኩት ዓመታት አልፈዋል። ቢዘገይም ጨርሶ አልቀረምና ዛሬ ተገናኝተናል። በሰፊው ካካሄድነው ጨዋታ መካከል ዛሬ እንዲህ ከሙዚቃ ጋር አሰናድተነዋል። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ነቢይ፣ የአይኑካን ነገር ንገረኝ እስቲ ዛሬ። አይኑካ እስር ቤት እንግዲህ ወንዶች ታስረዋል፣ ሴቶች ታስረዋል።
አይኑካ፣ አዎ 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 አዎ።
በአይን መነጋገር ማለት ነው አይደለም እንዴ?
ምንድን ነው መሰለሽ፣ አሁን ለምሳሌ ከርቸሌ አስተማሪዎች አንድ የጋራ school አለ፣ የጋራ እስከ 12 የሚያስተምሩበት። እዚያ ውስጥ የተማረ የተማረው ያስተምራል። ሲያስተምር የተማረ ሴትና የተማረ ወንድ ይገናኛል። እዛ መማር ይከሳል።
ይመቻል።
እንደዚህ አንዳንድ ቦታ
በጣም ያልተማረ ቆጨዋል እያደረ ነው።
ያደረ በጥቅል ጊዜ ያልተማረ ማዘኑ አይቀርም እያደረ።
ቆጨዋል እያደረ ማዘኑ አይቀርም። እሺ
አይኗችን ታሞ ታውረን ኃይለ ሥላሴ አዳኑን የሚለው ማለት ነው።
አዳኑን
ከዚያ ከርቸሌ ለምንድን ነው ያነሳውብሽ? ተከልሏል። የሴቶች ሌላ ቦታ ነው፣ የወንዶች ሌላ ቦታ ነው። እዚህ ሌላ ምርጫ አልነበረም። የእስር ቤቶቹ nature ነው። ለምን ታችኛው ቤት ሆነ እንደዚህ? ምክንያታቸውን አላውቅም። ታችኛው ቤት 12 ክፍሎች አሉት። እንዲህ ትይዩ የሚተያዩ፣ ፊት ለፊት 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 የሚተያዩ ግን በተዛነፍ የተሰሩ ናቸው።
ፊት ለፊት ለፊት ለፊት
የዚህኛው በር ይሄኛውን በር ፊት ለፊት አያየውም። ትንሽ ዛነፍ ይላል ያኛ።
ዘለፍ
እንዳትገናኝ ነው ነገሩ። የምነግርሽ ያለ ምክንያትም አይደለም። እና ፊት ለፊት ከሆነ በምልክት ትተያያለሽ ምናምን ምናምን። እንግዲህ በአንድ case ትሄጂና አንዱ ያምናል፣ አንዱ አያምንም። ስለዚህ አምኛለሁ አላመንኩም ለመባባል ከቤት አትውጡም ቢባል ትይዩ በሩ ስለሚከፈት ትናገሪያለሽ፣ ትነጋገሪያለሽ በምልክት ቢያንስ። እሱ እንዳይሆን አዛንፎታል። እኔ ሁሉ ጊዜ የማስበው ነገር ስለሆነ ነው። እንዴት calculate እያደረጉ እንደሚሰሩ እዚህ ድረስ አስበሽ መስራት። And by the way ይሄን አሁን እኛ የገባሁበትን መጀመሪያ ስገባ ከደርግ ጽሕፈት ቤት ጉዳይን ጨርሼ ወደዚህኛው ስመጣ ፋይሌ ወደዚህ ሲዞር ታችኛው ቤት ነው የገባሁት።
ፋይሉ ወደዚህ ሲዞር
የታችኛውን ቤት ስጠይቅ ታሪኩን በፊት ላይኛው ቤት የሚባለው ብቻ ነበር የነበረው። የላይኛው ቤት እስረኞች ሲሚንቶ እየተሸከሙ ነው የሰሩት ይሄንን የታችኛው ቤት ለመጪው ትውልድ እንዲያገለግል ማለት ነው።
የታችኛው እንዲያገለግል
እኛ ሆን ማለት ነው መጪው ትውልድ። እና አዲስ ነው pretty much። ያው እንደነገርኩሽ ከዚህ በፊት ጣራው ሲሚንቶ ነው፣ መሬቱ ሲሚንቶ ነው፣ ግድግዳው ሲሚንቶ ነው።
ሲሚንቶ ነው።
እንደዚህ አይነት 12 ክፍሎች አሉ። ከ12ቱ ክፍሎች ሁለቱ ክፍሎች ጫፍና ጫፍ ያሉ፣ ምን ማለት ነው? ጫፍና ጫፍ ልክ ስትገቢ iron gate ነው የምታገኘው ትልቅ። ያን iron gate ልትገቢ ስትይ ማማ ነው ከአናቱ። ስለዚህ you are በጣም secured ነሽ።
ትጠበቃለህ።
እዛ ጋ ለመውጣትም ለመግባትም ችግር ያለበት ቦታ ነው። በሩጫ ልትወጫቺ ምን እንደማለት ነው። So የሴቶቹን ቅርብ ያደረጉት ለጠባቂው ቅርብ እንዲሆን ነው። ወንዶች ወደ ሴቶቹ ሄደው እንዳይተናኮሏቸው እንዳይገናኙ ምናምን ነው። So አሁን ምንድነው ያለው ምርጫ? ጠዋት ጠዋት ፀሐይ መሞቅ አለ። ያቺ ፀሐይ የምትሞቂባት ጉማጅ እንጨት አለች። እነሱ ይወጡና እዛ ጋር ኪሮሻቸውን ይሰራሉ፣ ሹራባቸውን ይሰራሉ። እኛ ደግሞ በዚህ በኩል ወጥተን እንደዚህ እንተያያለን። ከጊዜ በኋላ የአይን መፈቃቀድ ይመጣል።
መለማመድ።
አዎ፣ መለማመድ ይመጣል። ከክፍልሽ ወጥተሽ እሷ ወጥታ እንደሆነ ነው check የምታደርጊው መጀመሪያ። ካልወጣች ትመለሻለሽ።
ተስፋም የለም።
ተስፋም የለው። ሳታይ እንዴት ምን ጥቅም አለው? ማየት አለ። አየሽ፣ ቅርብ መሆኑ በጣም factor ነው። በጣም factor ነው። አሁን ለምሳሌ ራቅ ተደርጎ የተሰራ የሴቶች ክፍል ቢሆን ለብቻው ከሩቅና ሩቅ እንደዚህ የምትተያዩ ቢሆን እንትን አለ። ይሄ ግን የመገናኘት possibility ሁሉ ታስቢያለሽ። በኋላ ከሴቶቹም ምግብ አመላላሽ መውጣት ጀመሩ። Which means የአንቺዋ ስትመጣ ልታመላልስ ወይም እሷ መጥታ መልእክት አለ ወይ ስትልሽ እግረ መንገዷን ደህና ነው ወይ እንዴት ነህ ምናምን መባባል ይቻላል ማለት ነው።
አብረህ ልታመላልስ ትችላለህ።
እሺ፣ the only possibility physically ማውራት የምትችይባት ቦታ ያቺ ምግብ ካመጣች ነው። የአንቺዋ ከሆነች ነው እሱ። Because በተራ ነው የሚወጡት። ነባርና ጸባያቸው እየታየ ምናምን የሚባል criteria ያለው። ስለዚህ በቀላሉ አመለኛ ከሆነች አትወጣም፣ አያስወጣም።
አመለኛ ከሆነች ላትወጣ ትችላለች።
እውነት ነው፣ ልክ ነው፣ አያስወጣትም። እንግዲህ የድሮዎቹ አሉ፣ እነ አልማዝ እናረገኝ ምናምን የምንላቸው አሉ። እነሱ ነባሮችና በጸባያቸው የታወቁ፣ ወንድም ለማማለል አይደለም የሚመጡት፣ በትክክል መልእክቱን ነግረው ሊመለሱ ነው ተብሎ የታመነባቸው ማለት ነው። ቅድመ ሁኔታው እሱ ነው። ግን ቅድመ ሁኔታውን ፍቅር ያሸንፈዋልና አሁን ሲመጡ አይኑካዎች ከተገናኙ መልእክቱ ረዥም ይመስልሻል።
እውነት ነው። ደህና ነው እንዴት ነው የሚለው?
እንዴት ነው የሚለው በጣም በጣም ተራዝሞ ነው የሚመጣው እና ይተያያሉ። ሁለተኛው ነገር ንፋስ እንወጣለን። ሴቶች ለብቻቸው ነው የሚወጡት፣ ወንዶች ለብቻቸው ነው። የንፋስ ጊዜ የሴቶች የሚል ተገልብጦ እዛ በካርቶን ላይ ተጻፋለ። እሱን ስታይ አንቺ አትወጪም፣ እነሱ ይወጣሉ። አንድ ሰዓት ነው እንግዲህ በቀን የሚፈቀደው ንፋስ። ሜዳ ነገር አለ ልብስ የምናሰጣበት area።
እዛ ላይ በእግርህ ወዲያ ወዲህ ማለት ነው።
በእግርሽ በቃ በ50 ሜትር በምናምን ርቀት እንደዚህ መመላለስ ነው። እነሱ ብዙ ስላይደሉ ሴቶቹ፣ እኛ 10 ክፍል ነን፣ እነሱ ሁለት ናቸው።
ሰላማዊ ሰልፍ ነው እናንተ።
የእኛ ብዙ ነው። ደግሞ ያችን ሰዓት ላለማጣት ቤቶች ወደ ንፋስ የሚለው ብቻ ትእዛዝ ሲሰጥ እንዴት በሮ እንደሚወጣ ሰው ያችን ደቂቃ save ለማድረግ ትርጉም በጣም አለው። ምናልባት relativity የሚባለው የአይንስታይን ትምህርት እዛ ጋር ትርጉም ያለው ይመስለኛል። ስለ ጊዜ የሚኖርሽ ግንዛቤ፣ ውጪ ብትሆኚ ከምንም የማትቆጥሪያው ደቂቃ እዚህ ጋር በቃ እንደዚህ በቦረንጦ እየወጋሽ 24ቱ ሰዓት ላይ የምትሄጅበት ቦታ ነው።
የማትቆጥረው
እዚያ ድንጋዮች አሉ መቀመጫ። የማ ድንጋይ የት እንዳለ እናውቃለን። የማ ሴት ድንጋይ፣ የማ ወንድ ድንጋይ። ስለዚህ ስትሄጂ ደብዳቤሽን በሲጋራ ወረቀት ጽፈሽ ድንጋዩ ስር ከተሽ ትሄጃለሽ። Next ተራው የሴቶች ከሆነ ያቺ ልጅ ታውቀዋለች ድንጋዩን።
ሄዳ
ራሷ ድንጋይ ጋር ሄዳ ትቀመጣለች እንደ ጨዋ ማለት ነው። ከዛ ከድንጋይ አውጥታ እዚህ ውስጥ ትከትና ወኳን ትበላለች እና ወኳን ትሰራለች።
ሲጋራ ወረቀቷን አውጥታ
ይሄ ሁለተኛው እንትን ነው። ሶስተኛው ቢንጎ ክፍል ሲሆን ነው። ቢንጎ ሲኖር እነሱ ሲጋበዙ ያንቺዋ ከመጣች at least አጠገብ መቀመጥ ትችያለሽ፣ ማውራት ባትቺ ምናምን አይነት ነገር አለው። ግን ትልቁ sensation I think የአይኑካ ታሪክ ከፍ የሚለው የሚመስለኝ ወዲህ የሚስብሽ ነገር አለ። ነገ ልትገደይ ትችያለሽ። ወዲህ ነገም ሌላ ቀን ነው እያልሽ ደግሞ የምታስቢው ነገር አለ። የተጋቡ እንዳሉ ታውቂያለሽ። እዛ አይኑካ የነበሩ እናውቃለን። የተጋቡ አዎ፣ የተጋቡ አሉ አውቃለሁ።
እነሱን ትነግረኛለህ ብዬ ነበር። እሺ።
እና ስስትሽ፣ የቀን ስስትሽ እሷ ካልወጣች እኮ የእውነት ያስጨንቃል። በጣም ነው የሚገርመው። አንቺ መውጣትሽ መቼም ግልጽ ነው። ብዙ ጊዜ ደጅ ነው የምንውለው ወንዶቹ ምናምን። እነሱ ግን ያው ንፋስ የሚያስፈልጋቸው የሚባሉ አሉ፣ asthmatic የሆኑ አሉ ምናምን። አሁን asthmatic ኦቹ አሁን ሁል ቀን አሉ። ሌላ ጊዜ ግን ስነ ስርዓት ተጠሪዋ በተራ ነው የምታስወጣቸው። አንደኛ ቦታ የማይበቃቸው፣ ሁለተኛ ይሄ የአይኑካ game ኡ በጣም wave ይበዛል። አምስት ስድስት ሴት አንድ ወጣ
ጨረር ይሆናል።
አዎ፣ ያቺ cover ያለች ሹራብ እሷን ይዘው ደጅ ሄደው ቁጭ ብለው አንድ ትሆናለች። አንድ ስትሆን ጨረርና እንደዚህ አንድ ለአንድ መስመር አለ። ከዛ በኋላ ማወቅ ትጀምሪያለሽ። ማወንድ ማሴት ስትወጣ ደጅ ግድግዳ ተደግፎ እንደሚቆም አቋቋም ሁሉ ይታየኛል።
እንደው በጣም አቋቋሙ ሁሉ ቄንጥ እንደሚበላ
አሁን ዝንጥ ብሎ ምናምን እና ሄደሽ ባይንሽ መባባል 10 ጊዜ ብለች።
ብልጭ ድርግም
እንደ በጣም የሚገርም ነገር ነው ማለት።
በጣም።
ግን ህይወት አይሽ እንደዛ ናት። ምንም ውስጥ ብትሆኚ the normal process of life የሚባለው ይሄ ተፈጥሮአዊው ነገር ሁልጊዜም አለ፣ የትም አለ።
ድብን ባለው ድንጋይ ውስጥ አንድ አበባ ትበቅላለች እኮ።
ትበቅላለች እንዳለት ነው። Exactly፣ ልክ እንደሱ ነው። በዛ ላይ ስቃዩን አስቢው። ልጅቷ ተገርፋ መጣች፣ ግን አንቺ ማየት አለባት። እዛ የደማ ቁስሏን ወይም በ slipper የሚጠለፈጠፈውን ተረከዟን ማዳን ሲገባት ወጥታ ትቀመጣለች። አየሽ፣ transgress ታልፊያለሽ። ያንን አይነት ስቃይም አልፈሽው አንድ አይቼው ልግባ ብለሽ ትወጫለሽ።
አይን አይከለከል።
አይን አይከለከል ነገር አለው በቃ። እና it's a full story ለእኔ ብዙ psychological ነገር አለው። በሳይኮሎጂ ካየሽው
በጣም በጣም እስከ ዛሬም ድረስ ደግሞ እንደዚህ ተተንትኖም አለማወቁ ይገርመኛል።
አዎ አይታወቅም።
እኔ አዎ
እውነት ነው። ሰው ዝም ብሎ አንድ መስመር ሁለት መስመር የሚጽፉበት አይነት የእስር ቤት ታሪክ ሲጽፉ አጋጥሞኛል። ብዙ እምልሽና አስማማው ራሱ እንደዚህ።
አዎ
ግን ስለ እስር ቤቶች ስትጽፊ መቅረት የሌለበት element የምንለው ነው።
አዎ የሰው ልጅ
በጣም ይሄ አዎ የሰው ልጅ በጣም ሲከፋ በጣም ሲከፋና ነገሩን አስፍተሽ ሌላ extreme ስታይ መርማሪ ያገባች ልጅ፣ መርማሪ ክርስትና ልጇን ያነሳላት ምናምን ልጅ አውቃለሁ። በደንብ ይገርፋት የነበረ ሰውዬ በቃ በምን እንደዛ ሊሆን እንደሚችል በማታምኚው ሁኔታ there is some strength ወይ ሄዶ ይቅርታ ይጠይቃት፣ እንዴት ይተዋወቁ ሳታቂ የተጋቡ አውቃለሁ።
አዎ
ክርስትና አባት የሆናት ለልጇ አውቃለሁ።
ገራፊው እንግዲህ የነበረ ሰው
ገራፊ ገራፊ የነበረ ሰው ነው። ይሄ extreme ገጹና ግን possibility እንደሆነ humanly possible ነው።
possible እንደው የሰው ልጅ ሊያደርገው የሚችለው
አዎ ምንም ቢሆን soft እንግዲህ እስር ቤት የራሱ እንትን አለው አደለ? አንድ ማስታውሰው የኛ የግቢ ስነ ስርዓት ኃላፊያችን አለ። የግቢው ስነ ስርዓት ኃላፊያችን አይኑካ አለችው። የግቢው ስነ ስርዓት ኃላፊ መሆን ምን ማለት መሰለሽ? አሁን ስዕሉን በደንብ እዩ። ከውጭ ትመጫለሽ፣ የብረት gate አለ፣ ግንብና ግንብ ማማ አለው፣ ግንብና ግንብ እንደዚህ ያለው።
የብረት ማማ አለው።
ስለዚህ የግንቡና ግንቡን ርቀት 2 ሜትር ያህል ብቻ ነው ሰማይ የምታየው ስትገቢ። ስትገቢ ግራና ቀኝ የሴቶች ክፍሎች ናቸው። የስነ ስርዓት ተጠሪ የምትዩ ስትገቢ እዚያ ብረት በር ጋር ቆሞ ግቢውን እንዲያየ የሚጠብቅ ሰው ነው። ማለት any problem ቢነሳ ምን ቢል ሁልጊዜ ንፋስ እድል አለው ማለት ነው።
ከእስረኛ መሀል የሚመረጥ ሰው ነው።
የሚመረጥ ሰው ነው። Usually የመንግስት ሰው ነው። በሆነ ጥፋት የገባ ይሆንና more ታማኝ ነው ከኛ ማለት ነው። አሁን ከዛ iron gate ውጪ ነው እሱ ያለውና ፀሐይም ንፋስም እንደ ልቡ ያገኛል። ግን ከዚህ ያየዋል ግንብ ሁላችንም እዛ ተደርድረን መሬት ላይ ያይናል። ግራና ቀኙ ግን የሴቶች ክፍል ነው። እሱ መሀል ቆሟል ማለት ነው። እንግዲህ አንድ አይኑ ካለችው እሱ እንደ ሁላችን
አዎ
እና አንድ ጊዜ I think በጣም የታማሚ የሚባል ሰዓት አለ። ሽንት ቤት ልትሄጂ ትመላለሽ የሚፈቀድልሽ ታማሚ የሆነሽ የቤት ተጠሪሽ ከተናገረ ትመላለሻለሽ። ያቺ ልጅ ታማሚ ተብላ ትመዘገብና ሽንት ቤት ትሄዳለች። ይሄ ስነ ስርዓት ኃላፊ ስለሆነ ሽንት ቤት ድረስ መግባት ይችላል።
እሺ
እዛ ይገናኛሉ ማለት ነው። ከዛ ማማ ላይ ያለው ሰውዬ ቢያይ አይወጡም። የለም ሰው የለም ሰው የለም።
ጠፋበት ሰውየው።
ስለዚህ እንደተገናኙ ገመተ። ለኃይል አዛዥ ነገረ። የሀገር ወታደር መጣ። ከዚያ ድምፅ ሲሰማ ይሄ ስነ ስርዓት ተጠሪው ቶሎ ወጥቶ ወደ ራሱ ክፍል በሮ ይገባል። እሷ የሴት ክፍል ነው ያለችው። ያሉት የሴት ክፍሎች ሁለት ናቸው። ወይ በግራ ባለው ወይ በቀኝ ባለው ጋ ነው የምትገባው። ማማው ላይ ስለሆነ ላያያት ይችላል። እሷን ላያት የሚችለው ያኛው ማማ ነው ወደ ያለው። ስትገባ አይተዋታል ለካ የሆነ ክፍል ያ በር ከውጭ ተዘጋ፣ ዘጉት። እሷ አይገባችበትም ማለት ነው። በነጋታው አስተዳዳሪው መጡ። ሻምበል ሻምበል comic ነገር ናቸው ማለት character ናቸው። ለእኔ እንደ ገጸ ባህሪ ነው የማያቸው። እኛ ምናልባት አውርቼሽ ከሆነ ወረቀት ፊታቸው አይቀመጥም። ካቦውኑ ራሱን ወረቀት ይዘህ ካየሁህ ትገባለህ፣ አንተ ራስህ አትሰራም። ይሄ ደስ አላለኝም፣ ይሄ ወረቀት የምትይዘው ነገር የሚሉት ናቸው። እሳቸው በር ተዘግቷል፣ መጡ። እሷን እለያታለሁ አለ። ማማ ላይ የነበረው ሰው ማለት ነው። ደግሞ ሞንደል ነገር ያለች ናት፣ ትለያለች። የሆነች ቅርጿ ምናምን ወፈርፈር ያለች ነገር ናት። እና ገብቶ እሷ ናት አለና አወጣት። ከዛ ፓስተር ሂዱና ይመርመሩ ተባለ። ከዛ ከስነ ስርዓት ተጠሪነት ወረደ፣ ስልጣን እንግዲህ ወረደ። Check አረጉ፣ positive ነው የሆነ የሆነ ነገር ተባለ። እሷ ከቤት እንዳትወጣ 2 ወር ነው 3 ወር ተፈረደባት። በቃ ነፋስ የለም ምናምን የለም ምናምን የለም።
ሽንት ቤት ብቻዋን ትውጣ ምናምን ምናምን በቃ harassing ነው በጣም።
ከባድ ነው።
ከባድ ነው። እንዲሁ ስታስቢው እንትን የሚባል ነገር አለው እና አይኑካ ሊያድግ ይችላል። አየሽ፣
ተስፋ አለው።
ተስፋ አለው። ሁል ጊዜ አንድ አገኛለሁ ብለሽ የምታስቢው ነገር አንድ አጋጣሚ አይጠፋም ትያለሽ። ለነገሩ እኮ case ሽ አንድ ከሆነ መርማሪ ቢሮ ትገናኛለሽ፣ ግን እዚያ tension ነው። መተያየትሽ ባይቀርም፣ ሰላምታ መለዋወጥሽ፣ ጠንክሪ ጠንክር መባባሉ ባይቀርም በአይን፣ አሁን ስራው የአይን ሌላ ነው። እዛ መርማሪ ጋር ስትገቢ፣ እዚህ ስትመጪ ስራው ሌላ ነው። የአይን ይሄ ነው አይኑካን አይኑካ የሚያደርገው።
በጣም የሚያደርገው ይሄ ነው።
ምናልባት ግጥሜ ላይ በደንብ realize ታደርጊዋለሽ።
እንግዲህ አይኑካ እስር ቤት ውስጥ አንድ ትልቅ ምን ልበለው፣ መተከዣ ልበለው፣ መተከዣ ነበርና ግጥም አለኝ ብለኸኛል።
መተከዣ።
እሱን እዚህ ላይ አንብብልኝና በእሱ እንሰናበት።
በእሱ እንሰናበት።
እስር ቤትን ማለቴ ነው።
በኋላ እንመጣለን ከዛ በኋላ፣ ምክንያቱም ከአይኑካነት እንደነገርኩሽ ወደ ትዳር የሄዱ ሰዎችም አሉ ብዬሻለሁ። ስለዚህ ከእስር ቤት ከወጣሽ እንዲሁ አትቀሪም። በአይኑካም መንገድ በኩል ሰዎች ተፋቅረው በዛው ሊቀጥሉ ይችላሉ የሚለውንም አውርተን ስለነበር እንደ መሸጋገሪያ እንዳልሽው ጥሩ ሳይሆን አይቀርም። ይህን ግጥም እንዳልኩሽ እዚህኛው ደጃፍ ቆመሽ እዛኛው ደጃፍ የተቀመጠች ልጅ እያሰብሽ እና አይኑካዬ ናት እያልሽ የባለ ይዞታነት መብት ጭምር ለራስሽ ሰጥተሽ የምትቀመጭበት ስርዓት ነው። ለአይን ብቻ የምትገናኝበት ነው እና የዚህ የአይን power እንደዚህ የመሳሰሉትን ነገር ይመጣብሻል። ከዚያ የመጣ ነው። እንግዲህ ግጥሙ 1973 ነው ይሄ የተጻፈው። እኔ እዚያ ማዕከላዊ የገባሁት 71 ነው። አይኑካን እንግዲህ ለ2 ዓመት ጊዜ ውስጥ እየለመድነው እያወቅነው ምናምን መተናል ማለት ነው። ከእኛም በፊት የነበሩት ለነገሩ የእሱ አይነት ነገሮች አሏቸው።
ከእስር ቤት እንደዚሁ ልክ Gone with the Wind በወጣበት መንገድ ነው የወጡት ይመስለኛል። ነው አንድ ሰው ነው ያወጣቸው።
ትንሽ ይለያሉ። የሚለዩት ለምንድን ነው እንግዲህ ያ የነገርኩሽ ክራንቻ ኩሩምቢ የሚባለው ኦርኬስትራ ውስጥ ድራማም እንሰራለን፣ ግጥምም እናነባለን፣ እንደዚህ እናደርጋለን እና እዚህ ውስጥ ከሰለጠኑት ልጆች አንዱ ከኔ ጋር ምንም የቲያትር የምናምን እንደዚህ አይነት ስራ ስሜት አልነበረውም ሲገባ። በኋላ ግን ለምን አንሞክርም ይሄን ስል ማዳመጥ በጣም ይወዳል። ቀስ እያለ ደግሞ ለምን ይሄን አታነበውም ስለው፣ እስቲ በቃል ማጥናት ትችላለህ እንዲህ ስለው በቃሉ ማጥናት አንዳንዶቹን ግጥሞች ጀመረ። ስለዚህ እኔ ብቻ ሳልሆን እሱም አንዳንድ ጊዜ act እስከ ማድረግ ድረስ፣ መተወን ደረጃ ድረስ ግጥሞቹን ያጠናና በ acting ይላቸዋል። እነሱ እንደተሰማው ስሜት ማለት ነው። ይሄ ነገር በኋላ ጠቀመኝ። እንግዲህ ለዚህ ብዬ አላረኩትም፣ ግን ያው ሁልጊዜም ምንም አይነት ነገር ስትሰሪ መጨረሻው ይሄ ይሆናል ብለሽ የማትገምቻቸው ነገሮች አሉ። በተለይ እስር ቤት ደግሞ የታወቀ ነው። ምን መጨረሻ እንዳለው የሚታወቅ ነገር ስለሌለ ማለት ነው። በእስር ቤት ውስጥ ይሄ ልጅ almost ብዙዎቹን ግጥሞቼን ማጥናት ጀመረ በቃሉ። So ጥሩ ጥሩ የሚባሉትን ግጥሞች በተለይ እንደው
እንደ ውሃ ጠጣቸው፣
እንደ ውሃ ጠጣቸው፣ ሸመደዳቸው በጣም በጣም እና ቀድሞኝ ተፈታ። ሲፈታ በማይፈተሸው በኩል ይዟቸው ወጣ በጭንቅላቱ እና መሸምደድ አንዳንዴ እንደዚህ ያለ ጥቅም አለው። So በሲጋራ ወረቀት የተጻፉትን ነገሮች ግጥሞቹን በሙሉ ሸምድዶ ሸምድዶ ካሳሁን ኃይለ ሥላሴ ይባላል ልጁ ወጣ። ከዚያ በኋላ እንግዲህ አላገኘሁትም። እኔ ቆየሁ እስር ቤት ማለት ነው። በኋላ ልክ እንደተፈታው ወደ መዘጋጃ ቤት አካባቢ ስለነበረ ስራው እኔ መዘጋጃ ቤት ወዲያ ወዲህ ስል ለቲያትርም ለምንም ወደዚህ ሲሄድ ይህን ሰው አገኘሁት። በቃ በጣም ፈነደቅን። እንዲሁም ምናምን አንድ ሰው ማገናኘት እፈልጋለሁ ከአንተ ጋር ይለኛል። ማን ነው አልኩት። ቆይ ስታገኘው ስንተዋወቅ እንትን ትለዋለህ፣ ግን ትልቅ ነገር ሰርቶልሃል አንተ፣ እኔም አላውቀው ዘመድ ያልሆነ ጓደኛ ያልሆነ አልኩት። አዎ አንተም አታውቀውም፣ ግን እኔ ያንተን ግጥሞች በሙሉ በቃሌ ወጣሁለታል፣ አነበነብኩለታል። እሱ በጣም ተማረከ አለ። በዚህ ተማረከና እነዚህንማ type አደርጋቸዋለሁ በቃ እንግዲህ የነቢይ መኮንን የሚባል አንድ የእስር ቤት ጓደኛ የግጥሞች ናቸው፣ በደንብ ጠብቃቸው አልኩት። እሱም type አረገና እንደው በስነ ስርዓት አስቀመጣቸው። ይሄ ሰው ማ ቢሆን ጥሩ ነው እንግዲህ በዘመኑ አነጋገር በኃይሉ ገብረመድህን የሚባለው ጓደኛዬ ነው።
በዘመኑ አነጋገር
ከዚህ ልጅ ጋር ለምን እንዴት ተገናኙ? ይሄ ልጅ መኪና ገጭቶት የካቲት 12 ይተኛል። በኃይሉም እንደዚሁ በመኪና አደጋ ደርሶበት የካቲት 12 ይተኛል። በአንድ ክፍል ሁለት አልጋ አለ። ሁለቱ እዛ ተኝተዋል። አንድ ሁለት አንድ ሁለት ሲባባሉ ያው መቼም እንደምታውቂው እንደ እስር ቤት ሁሉ ሆስፒታልም በጣም የመቀራረቢያ አንድ ቦታ ነው ይባላል እና ስለ ግጥም እንደዚህ ያወራለታል። በኃይሉ ግጥም እንደሚወድ ይነግረዋል። ካሳሁን ግጥሞቹን ይወጣለታል በየጊዜው። በኃይሉ በጣም ስሜቱ ይነካና እኔ እነዚህንማ type አድርጌ አስቀምጬ እንጠብቀዋለን እስኪፈታ ይላሉ። በዚህ ትስማሙና print ያደርጋቸዋል። ይችላል ደግሞ ይሄ እቃ ማስቀመጥ ነገር ይችላል። ደህና ነው እንደ አቃቢት። ከዚያ እኔ ስፈታ እንግዲህ ቀጠሮ ይዞልን ወደዚህ ኤልያስ ሆቴል የሚባል ፒያሳ ይመስለኛል፣ እዛ አካባቢ ይቀጥረዋል። በኃይሉ እዛ ስታቲስቲክስ ነው የሚሰራው ወደ ታች ወረድ ብሎ። ስለዚህ ተቃጠርን፣ ተገናኘን ማለት ነው። ከዚያ ይዞ መጣ። በደንብ ጠርዞ ምን አድርጎ እንደዚህ ይዟቸው መጣ። ተዋወቅን ማለት ነው ከባኃይሉ ጋር ለመጀመሪያ እና ምናልባትም በኋላ በጣም ወዳጅ ሆነን እሱም እንዲህ stage ላይ እስከ መውጣት ሳይደርስ በፊት፣ ሳይደፋፈር በፊት አግኝተነው በኋላ ሀገር ፍቅር እኔ፣ ተፈሪ አበበ ባልቻ፣ እነ ፍቃዱ እንደዚህ የሆነ የግጥም ንባብ ፕሮግራም ነበረን የአንድ 3 ወር እና በዚያ ወቅት ለመጀመሪያ ጊዜ እንግዲህ ናና በቃ ስለ ስታቲስቲክስ ማውራ ስለምንም ማውራ ስታወራ ያምርብሃል አይነት ነገር ብየው ጀመረ። እንግዲህ በኃይሉም stage ላይ ወጥቶ አሁን እኩዮች ነን በጣም በዚህ ጉዳይ አንተናነስም።
በጣም። አትተናነስም። ግን ለማንኛውም በኃይሉ አስቀማጭህ ነበር የግጥም።
በዚያ ምክንያት አዎ የግጥም
እነኚህ ግጥሞች ናቸው ወደ ፈረንሳይኛ የተተረጎሙት ነው ሌሎች ናቸው?
አንዳንዶቹ ከዚያ ውስጥ አንድ ሁለቱ ተተርጉመዋል።
ተተርጉመዋል።
አዎ፣ እንግዲህ አሁን አንቺ ከእስር ቤት እንውጣ ነው የምትይው፣ እኔ ደግሞ አንድ ሁለት ሶስት ሰዎች ጨምርልሽ እስቲ ነው።
ጨምር እስቲ። እሺ።
የእስር ቤት ማለት የተለያየ አይነት ሰው መናኸሪያ መሆኑን ያሳያሉ የምላቸው ሰዎች አሉ። አሁን አዎ፣ በጣም ረጅም ዓመት ነው።
8 ዓመት ቆይተሃል በስር። ስለዚህ ረጅም ዓመት ነው።
በዛ ላይ ሰው እንግዲህ ያ ምናልባት በሀገሪቱ ትልቁ የፖለቲካ እስር ቤት የሚባለው ነው ማዕከላዊ ምርመራ ድርጅት ማለት። እዚያ ውስጥ የሚታሰረው በሙሉ ግን ፖለቲከኛ ነው ማለት አይደለም። በተለይ ወደ ኋለኞቹ ዓመታት ከ75 ከ76 በኋላ ይሄ የደርግ ስር ያለው የኢሰፓኮ መዋቅር ሲመታ እንበለው፣ ወዝሊግም ሲታሰር፣ ማሌሪድም ሲታሰር፣ ሰደድም ውስጥ አንዳንዶቹ ግራ ቀኝ ሲባሉ፣ ኢጫትም ሲታሰሩ፣ እነዚህ ሰዎች ከታሰሩ በኋላ I think የመጨረሻው ነገር ይመስለኛል። ምክንያቱም ከዚያ በኋላ አረንጓዴው ዘመቻ የሚባል ነገር መጣ።
ነው የሚቀጥለው።
ይሄ አረንጓዴው ዘመቻ የሚባለው የኢኮኖሚ ግንባታ ትግል መጀመር አለበት ወደሚል ሲሸጋገሩ ማለት ነው። የፖለቲካው ነገር አበቃና ግራና ቀኝ ብዙ አለው።
ልማት
ሁሉም ድርጅት ግራና ቀኝ ነበረው እና እነዚያ እንግዲህ አንዱ እብጠት ነው ሲባል፣ አንደኛው ቀኝ መንገደኛ ነው ሲባል፣ አንደኛው ፈርጣጭ ነው፣ እንደዚህ እያልሽ እንግዲህ ያው የፖለቲካ branding ብዙ ነው። ይሄ ስም ይወጣላቸዋል ለሁሉም ነገሮች እና እነዚህ ያ ዘመን አለቀና እንደተባለው ማለት ነው ግልገል ፋሽስትም የሚባል ነገር ነበረ እና ከዚያ በኋላ በብዛት ነጋዴ መታሰር ደግሞ ጀመረ።
አንተ አናርኪስት እንደተባልከው
ለምን የልማት እድገት የአረንጓዴው ዘመቻ የሚባለው እንግዲህ basically ኢኮኖሚ ነው። ኢኮኖሚ አሻጥር የሰሩ ኢኮኖሚ አሻጥር የሰሩ የሚባለው ሰዎች መምጣት ጀመሩ።
ሳቦታጅ፣ አሻጥር።
ይሄ ማለት ድብልቁን እያሰፋው መጣ። ፖለቲካዊ color ኡን ቅድም እንደነገርኩሽ መጀመሪያ ኢህአፓ ነበረ፣ ከዛ OLF፣ ከዛ EPLF፣ ከዛ TPLF እያለ መጣና ከዛ መኢሶን፣ ከዛ ወዝሊግ፣ ከዛ ማሌሪድ፣ ከዛ ኢጫአት፣ ከዛ ከሰደድም ጥቂት ሰዎች ናቸው።
መኢሶን፣
እነዚህ እንግዲህ የተደረደሩት ሁሉ በኢትዮጵያ የትግል መስመር ላይ ሁል ጊዜ የሚታወሱ ናቸው ብዬ እገምታለሁ።
እውነት ነው።
አዎ፣ in the real sense cream ም ናቸው፣ የእውቀትም ቁንጮ ሰዎች ናቸው። በየ field ኡ ወይ በየትኛውም ድርጅት ውስጥ ብትሄጂ መሪ የሆኑትን ሰዎች ብትፈትሻቸው በአካደሚያውም በጣም ጎበዝ ናቸው፣ politics ኡም ላይ ብዙ ያነበቡና ብዙ የታገሉ ናቸው ብዬ ገምታለሁ። አሁን ይሄንን mix ኡን ድብልቁን እያሰፋሹ እያሰፋሹ ስትመጪ እንግዲህ ብዙ አይነት ሰዎች መምጣት ይጀምራሉ። የኢኮኖሚ አሻጥር የሚባለው ነገር ብዙ መልክ ይኑረው እንጂ በአብዛኛው ለምሳሌ እንደ EDDC አይነት ይሄ ከዚህ ከሸቀጣ ሸቀጦች ችርቻሮ ንግድ ጋር የተያያዘ ነገር ነው።
የችርቻሮ ንግድ
በሱ የሚመጡት ለምሳሌ ብዙ ነበሩ ከእሱ ጋር በተያያዘ፣ ምክንያቱም እስከ ክልል ድሮ ጠቅላይ ግዛት እንደዚህ የምንላቸው ድረስ፣ ወረዳ ድረስ፣ ቀበሌ ድረስ፣ የገበሬ ማህበር ድረስ እቃዎች ይሄዳሉ፣ እቃዎች ይመጣሉ። እነሱን ደግሞ በ forged በሆነ በደረሰኝ የሚገዙ የሚሸጡ መካከል ላይ ያሉ አሉ።
ደረሰኝ
እና እነዚያ ሰዎች ጥሩ ንግድ እየሰሩ ይከብሩ ነበር ያኔ። በኋላ መንግስት ደግሞ ይሄንን የተሳሳተ ደረሰኝ ነገር ነቃና እንትን ማለት ጀመረ። እና ከመጡት ሰዎች አንድ እኔን የሚማርከኝ ሰው አለ። የሚማርከኝ ስልሽ አንዳንድ ሰው በተፈጥሮ የግድ መማር የለብሽም፣ ተፈጥሮ ንቃት፣ የተፈጥሮ ብልህነት፣ የተፈጥሮ wisdom ጥበብ ያለው ሰው አለ። ሲናገር በጣም የሚገርምሽ አይነት ሰው ያጋጥምሻል። እና በአንድ በሳሙና ምክንያት እንደዚሁ የሳሙና ሻጥር ተብሎ በሚጠራ ምክንያት ሳሙና ለገበሬ ማህበር ወስዶ ሸጧል፣ እንዲህ አድርጓል፣ በተሳሳተ ደረሰኝ ተብሎ።
እንግዲህ እጥረት ነበረ። አሁን ያሉ ሰዎች እንደው ግራ እንዳይገባቸው የሳሙና እጥረት ነበረ፣ የመታጠቢያ ቤት ወረቀት እጥረት ነበረ፣ የጨው፣ የስኳር፣ የዘይት፣ የምን እንደው የብዙ ነገር እጥረት ነበረ።
ጨው፣ ዘይት፣ ስኳር እጥረት ነበረ።
እና
እጥረቱ ነው መንገድ ይከፍታል፣ ለመሽለክለክ ይመቻል፣ ይመቻል።
ለመሽሎክለክ
ልክ ነው። እና ይሄ ሰው ይመጣል። ጉራጌ ነው፣ ከጉራጌ አካባቢ ነው የመጣው። አሁንም በደንብ የማሰምርበት የሰው ተፈጥሮ እንዴት ነገሮችን የሚገልጽ መንገድ እንዳለው ነው። እንግዲህ እንደ ደራሲ ማስብኝ እንደ ባህሪ ወስዳቸዋለሁ እነዚህን እንደ ገጸ ባህሪ ማለት ነው። ይመጣል። እኔ እንደነገርኩሽ ያው senior እስረኛ ተብዬ መዝጋቢ ነኝ። ስመዘግብ የሚመጡት የመጀመሪያ ሰዎች እኔን ነው ያገኙኝ። አንድ ትንሽ ክፍል አለች። እዛ ጋር ቀበቶ ትቀበያቸዋለሽ፣ ቁልፍ መያዣ፣ ሳንቲምም ካላቸው ትመዘግቢያለሽ። እንዲህ አድርገሽ እቃቸውን በአንዲት ከረጢት አድርገሽ አስረሽ የምትሰቂበት ቦታ አለ፣ ታስቀምጫለሽ። ስማቸውን ጽፈሽ ሲፈቱ ትጠሪና ያንን እቃቸውን እንግዲህ አቃቢት መሆንሽ ነው ታስረክቢያለሽ።
አዎ ታስረክባለህ።
አሁን ይሄ ሰው መጣ። ሲመጣ የተለመደውን ጥያቄ ጠየቅኩት። ስሙን እንደዚህ አደረኩና ቀበቶ ካለህ አልኩት። አይ አለኝ። በጣም የሚያሾፍ አይነት ነው አነጋገሩ። እንዲህ በጉራግኛ ቃና ነገር ነው የሚናገረው። አይ የአዲስ አበባ ሰው ቀበቶ ለምን እንደማያስር ያወቅኩት ዛሬ ጠዋት አይደል አለኝ። እንዴት ስለው የ13 ብር ቀበቶ ላይ ላይ ጨረሰ አይደለም መርማሪው በገዛ ቀበቶ ይሄድ። አየሽ እሱ ለካ እታች ደህንነት እዛ ቤርሙዳ ምናምን የሚባለው ቦታ ወስደውት ከዚያ ተገርፎ በደንብ ቃሉን እዛ ተቀብለውት እዚያ ያሸጋግረውታል።
ተቀብለው
እና 13 ብር mention ማድረጉ ሁሉ ገርሞኛል እኔ፣ ምክንያቱም ከነ ሂሳቧ ነው ያሰላት፣ መገረፉ ብቻ አይደለም። እና
ነገሩ አሁን ያስቃል እንጂ መቼም
መቼም
መገረፍ የሚያስቅ ነገር ሆኖ አይደለም።
ሆኖ አይደለም እንደማለት ነው።
ይቅርታ አድርጉልንና አዎ
ከዚያ ስልክ ቁጥር አለሁ ያልኩት ሌሎች አድራሻዎቹን ጻፍኩኝ። ሆሳዕና ምናምን እንዲህ አካባቢ ነው። ስልክ ቁጥር አልኩት። አይ ወረዳውም የለው እንተ ደግሞ እንኳን እኔ።
እንኳን እኔ
አይ ይህ ሰውዬ interesting መሆን አለበት፣ በቃ ለእኔ ዝም ማርኮኛልና እኔ ክፍል መደብኩት። ያው አዲስ እስረኛ ከዚህ በፊት ነግሬሻለሁ፣ ንብረት እነዚህ ገንዘብ ይላክለታል፣ ምግብ ይላክለታል። ትኩስ እስረኛ የምንለው ከሆነ የተጎዳ ክፍል ምናምን ነው የምታስገቢው። እኔ እንትኑም ማርኮኛል እውነት ለመናገር አነጋገሩ፣ ጨዋታ፣ ይሄ ተጫዋች ሰው መሆን አለበት። ለዛ ለክራንቻ ኩሩምቢም መመልመል አይቀርም አጭቼዋለሁ።
አጭተኸዋል። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የተወደዳችሁ አድማጮቻችን የዛሬ እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው።
ካቦ የሚባል ነገር እንጃ ከዚህ በፊት ነግሬሽ እንደሆን፣ ካቦ ብዙ ጊዜ ለመንግስት ቀረብ ያሉ ግን ያው መንግስት በድለው የመጡ ናቸው። ግን ለመንግስት ቀረቤታ ያላቸው ካድሬዎች፣ ወታደሮች እንደዚህ ነው ካቦች የሚሆኑት።
በድለውኛል ብሎ ያመጣቸው።
ብሎም እነሱ አዎ። ለምንድን ነው ውስጥ ምንም አይነት ሴራ ቢሴር ይከታተሉልኛል ብሎ መንግስት ያምናል። ስለዚህ እነሱ ከኛ ትንሽ ያለ ያሉ እስረኞች ናቸው ማለት ነው።
ቢያንስ እኛን ይቆጣጠራሉ። ሽንት ቤት ስንሄድ ምን ስንል ሲመሳጠሩ ሰማን እንዲህ ብለው ሊያሳብቁ የሚችሉ አይነት ሰዎች ናቸው። እና ይሄኛው ሰውዬ በአጋጣሚ ናዝሬት አካባቢ በጉቦ መቀበል የታሰረ ነው። ግን በሕይወት ታሪክ ውስጥ ምናምን ስታዩ ብዙዎቹን የመርማሪነት፣ የመርማሪ ኃላፊነት እነዚህ ደረጃዎችን አልፏል በመንግስት ደህንነት መዋቅር ውስጥ። ከዚያ በኋላ እዛ ተሽሞ ናዝሬት ሄዶ የጨው ነጋዴዎች ጋር ተመሳጥረሃል፣ ለዚህ አይነት ክስ ነው የታሰረው። ግን ሲመጣ በእውነት በሚያሳዝን ሁኔታ ሁለት እጆቹ አይሰሩም። ኃይለኛ ይሄ በብሎን የሚያስሩሽ ነገር አለ። እጅሽን በተንቀሳቀሽ ቁጥር ብሎኑ ይጠብቃል በራሱ፣ አንድ step ይሄድብሻል። ትንቀሳቀሽ ይሄዳል እና ደም ስርሽን በጣም እየያዘሽ እየያዘሽ ይገባል ማለት ነው ወደ ውስጥ ወደ ስጋሽ። የእሱ አይነትም torture አለ እንግዲህ ነበረና ያንን ሲፈቱልሽ እጅሽ ከስራ ውጭ ይሆናል። በተለይ ስሮቹ በጣም ተይዘው ከሆነ ያላለፈ ደም አለ ማለት ነው። ያው ይኸኛው በድን ይሆናል። ስለዚህ መብላት አይችልም ነበር። So ይሄ መብላት የማይችል ሰው እንግዲህ ምንድን ነው የሚደረገው? ጎጆ አለን ቤታችን ውስጥ በአራት ተከፍለን አራት ጎጆ አለ። ስድስት ስድስት፣ ስምንት ስምንት እንደዚህ እንደ ሰው ብዛት የምንከፋፍለው ጎጆ አለ። ትሪ መሀል ሆነን ነው የምንመገበው። So እንደ አጋጣሚ እኛ ጎጆ ነው፣ አጉራሽ ያስፈልገዋል ይሄ ሰው እጁ ስለማይሰራ።
አጉራሽ
So እንደዚህ የምናጎርሰው ሰው ነበረ። ከጊዜ ብዛት እየታሸለት እየታሸለት ተሻለው። አሁን ጣቶቹም በደንብ መስራት ጀመሩ። ሁሉም ሰውነቱም ተስተካከለ። ከዚህ በኋላ ነው ካቦ የሆነው። አሁን ካቦ ሲሆን የመጨረሻ ክፉ ሰው ሆነብን። በጣም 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 ከባድ፣ በቃ ምንም አላስገባ አላስወጣለን። ዚጉ ነው። በ12 ሰዓት በሩን ያዘጋናል፣ ምናምን ያደርጋል። አንድ ሰው እንኳ ውጭ ቢቀር አይፈቅድም። እንደዚህ አይነት ክፋት አለው። አሁን ላያይዝልሽ ነው ከዚህ በሳሙና ከታሰረው ወዳጃችን ጋር። እና ይሄ እንግዲህ ሌላ advantage ኡ ምንድን ነው? ይሄ ካቦ ስትሆኚ ብዙ ሰዓት ውጭ መቆየት ትችያለሽ፣ ጸጥታ አስከባሪ ስለሆንሽ ማለት ነው። እና እሱ ያጨሳልም፣ ለማጨስም ለመንጎራደድ ብዙ አየር ለራሱ አለው ማለት ነው። እኛ በሙሉ 12 ሰዓት ተከተናል። እሱ እስከ 4 ሰዓት ማምሸት ይችላል። አሁን እስከ 4 ሰዓት አምሽቶ ሲገባ ይሄ በሳሙና የተሳሰረው ወዳጃችን በር ላይ ነው የሚተኛው። በር ላይ የምትተኝበት አንዱና ዋናው ምክንያት አዲስ እስረኛ በመሆንሽ ነው።
ቦታ ስለሌለ።
እኛ የቆየን የቆየ ነው እዛ የሚሞቀው ቦታ ነው ያለነው። እንግዲህ seniority አለው አንዳንዴ ጥቅም እንደማለት ነው። እና እኔ እዛ ጥግ ቁጭ ብዬ መጽሐፍ እያነበብኩ ይሄ ይገባል። ካቦ ሲገባ ጭንቅላቱ ላይ ረግጦት ይገባል። ያ ሰው ገርሞታል። ትንኝ እንኳን እንዳልረገጠ ሰው እንዴት ዝም ብሎ ይቅርታ እንኳን አይለኝም ብሎ ግራ ገብቶት ቀና ብሎ ሲያይ ምንም እሱ ከመጠሽም አልቆጠረው። ልብሱን አውላልቆ ፒጃማውን ቀይሮ ምናምን እዛ ጥግ ነው የሚተኛው። ወደ ጥግ መጣ። ይሄ ተነሳ። ያኛው ሰው ሙላት ነው የሚባለውና ቀና ብሎ ሙላት አለው። ይሄ ምን ፈለክ ይለዋል። ያኛው እንደዚህ ነው አነጋገሩ። ሙላት በጭንቅላቴ ውስጥ እግርህን ረገጥኩ መሰለኝ ይቅርታ።
የተገላቢጦሽ።
የተገላቢጦሽ። እና በቃ እዛ ተኝተው የነበሩ ሰዎች የአገር ሳቅ ነው የሳቁት። እና ሙላት ተንኮለኛ ነገረኛ ምናምን ብሎት ብቻ ተኛ። ያኛው ይሄ አስቦ ምን ያህል እንደሚናገር ዝም ብለሽ ታስተውያለሽ በውስጡ ማለት ነው። በትምህርት ተምረሃል ወይ ብዬ ጠይቄዋለሁ ሳስገባው፣ እኔ አልተማርኩም አለኝ። አንድ ቀን ግን ቆይተን ቆይተን ከተለማመድን በኋላ አዲስ ዘመን ሲመጣ ከፍቶ ያውም የሆሳዕና ታሪክ ያነባል ቁጭ ብሎ። አንተ ሸውደኸኛል ማለት ነው ያኔ ስመዘግብህ የተማርክ ነህ፣ አልተማርኩም አላልከኝም አልኩት። አዎ ብያለሁ አለ። ለምን አልከኝ ስለው የተማራችሁት የት እንደደረሳችሁ እያየሁ እኔ አሁን ተማርኩ ማለት ምን ይጠቅመኛል ብዬ ነው አለኝ።
እኔ አሁን ምን ይጠቅም?
እና ዛሬ ወጥቶም ውጭ ያገኘሁት በኋላ ግን በጣም ወዳጃችን ነበረ። ማአት ታሪክ ካላቸው ሰዎች አንዱ ከማልረሳው ሰው ነው። በሌላው ግን አንድ በላይ የሚባል ልጅ አለ። እንግዲህ በላይ የጎጃም ሰው ነው። ያው በላይ ሊባል እንደሚችል ትገምቻለሽ።
ምንም ጥርጥር የለውም።
አዎ፣ እርግጥ የአባቱም ስም ትንሽ ከፍ ያለ ስም ነው ያለው። በላይ አምባ አፍራሹ ነው የሚባለው።
ኧረ ከባድ ስም።
ከባድ ስም ነው። እና በላይ እንደ ስሙ ደፋር፣ ጠንካራ ነው። እንግዲህ በላይም ደግሞ እንደዚሁ በኬንያ border በኩል የኢትዮጵያ ቆዳ የሚሸጥ አንድ ሰው፣ ያጎቱ የሆነ ሰው ከጎጃም አምጥቶ ቀጥሮት ሱቅ ውስጥ የቆዳ ጃኬቶች ምናምን ምናምን ይሸጣል። ያኛው ሰውዬ ኮንትሮባንድ እንደሚሰራ ሲታወቅ ታሰረ። ማን ነው የሚሸጥልህ ሲባል ይሄ በላይ ነው። በላይ መጣ። Case ኡ ለእኛ ቀላል ነው። በተለይ ፖለቲካ ከሆነ case ሽ ዕቃ ሽጠሽ ምናምን በማታውቂው ሁኔታ ሰውየው የት ኮንትሮባንድ እንደሚሰራ አታውቂም፣ ግን እዚህ ሱቅ ውስጥ ነው የሚሸጠው። ይሄ ምስኪን ነው በጣም። እሱን እንግዲህ ምርመራ ክፍል ይሄዳልና በጣም የሚያስገርመኝ ሰው ነው። መርማሪው ቃል ይጠይቀዋል። ሲጠይቀው እንግዲህ ትናገራለህ፣ ተናገር፣ የማትናገር ከሆነ ግን አሳይሃለሁ፣ አጋጭቼ አጋጭቼ ነው የምለቅህ ብሎ ሸሚዙን ይሰበስባል መርማሪው። በላይ እንዴ ይሄማ የወንድ ስራ አይደለም እንዴ
ራሱም ሸበሰበ።
ና ሞክረኛ ይለዋል። ሲለው እዚህ ደርሷል ይልና ደወል አለችው። ደወሉን ደውሎ ጋሻ ጃግሬዎች ይጠራል። እነዚህ ይመጣሉ። ለሶስት በላይን እንዳይሞት እንዳይድን አድርገው ይመቱታል። ከዛ ሁለተኛም አፍ እንዳያበዛ ሊያስጠነቅቀን ለኛ መርማሪ ይዞት ይመጣል። በል ምን እንደተደረክ ንገራቸው እዛ። ይሄ መለፍለፍ፣ ይሄ ጉራ፣ ይሄ በላይ ነኝ ብለህ የምትደነፋው ነገር የት እንዳደረሰ ንገራቸው፣ ጓደኞቹ አይደሉም ለእነሱ ንገራቸው ይለዋል። ሲለው በላይ ሁኔታውን ሲገልጸው ማለት ነው፣ አይ ወንዳያ አንድ ሰው ለሶስት ሙያ መስሎሃል። አሁን የበላይን innocence ስታዩ እዛ ውስጥ ያለውን የፖለቲካ መዓት messed የሆነ politics ውጤት የሆኑ ሰዎች ስታይ እንደዚህ አይነት ሚስኪን ሰው እስከ መጨረሻው ድረስ ነገሮችን ሲያስብ የሚያይበት መንገድ angle ኡ በጣም የሚገርም angle ነው።
በጣም።
ወይራዝ እንትናን ስታዩ ደግሞ ያኛውን በሳሙና የተከሰሰው ሰው ብልጠቱ የብልጠቱ ብልጠት ልበልሽ አወዳድረሽ እንድታዩ ነው። መርማሪው ጋር ገብቶ እመን ይለዋል። እዚያ ደህንነት ቃል የሰጠኸውን እዚህ endorse አድርግ ነው፣ እመን ተቀበል ይለዋል። ሲለው አላቅም ይላል። በዚህ ቢለው በዚህ ቢለው አላቅም ይለዋል። ቆይ ቃልህን ላሳይህ ቃል በቃል ይልና እዚህ receipt ኡ አለ፣ ይህን receipt እመን እያለው ነው። ይሄ ውሸት ነው፣ forge አሰርተህ ነው፣ እመን በቃ እመንና ፍርድ ቤት ትሄዳለህ፣ ሌላ ነገር አይከተልህም። ካላመንክ ግን ችግር ነው ይለዋል። አላውቅም ይላል። እንግዲያው ቃልህን ደረሰኙ ቁጥር የተጻፈበት ምን ያልከውን ቃልህን እዛ የሰጠውን ላውርድ ይልና ከ shelf ኡ ላይ ሊያወርድ ወንበር ላይ ቆሞ ያወርዳል ሰውዬው። ይሄ ሰው ደረሰኙን ላፍ አድርጎ ይወስድና ከጠረጴዛው ላይ ይበላዋል። አፍ ውስጥ ከቶ ሰውየው ድንገት ሲያይ የመጨረሻ የደረሰኛዋ ብጣሽ ትታያለች።
ብጣሽ
ማስረጃዬን በላው፣ ማስረጃዬን በላው ብሎ በብረት ማስሜራ አናቱን ምናምን ይመታዋል። ዋጥ አድርጎ በቃ ያረከውን አድርገኝ ከዚህ በኋላ ይለዋል። ይህ አሁን ተራ ገበሬ ተራ ገጠሬ ሰው ነው ብሎ ምንም አልጠረጠረም መርማሪው። ይሄኛውን ደግሞ የበለጠ የምታደርጊው ፖለቲከኛ ነን የሚለው ሰው እንዲህ አይነት ማስረጃ ቢያገኝ ወይ ደብቆ ኪሱ ይከታል ወይ የሆነ ቦታ ያደርጋል እንጂ መብላት አይታሰበውም።
አዎ
አየሽ፣ ማሰብ መማር አይፈልግም
እውነት ነው።
ስሎ ይህንን ዘዴ ተጠቀመና አወጣው። ከዛ በኋላ ፍርድ ቤት ሲሄድ ካደ።
ማስረጃም የለም።
ማስረጃው ያ ብቻ ነው። በቃ ቃል ሰጥተሃል ሲባል አስገድደውኝ ነው ገርፈውኝ ነው አለ። ፍርድ ቤት ማስረጃ ከሌላችሁ ምን ማድረግ ይቻላል አለ። አንድ ዓመት ያህል አሰሩና ፈቱት። እና አሁን እንደዚህ እንደዚህ አይነት ሰዎችም ነበሩ ልልሽ ነው። እና ብዙ ብዙ የዚህ አይነት innocent ም ህይወታቸው ከውጭው ያልተነጠለ ሰዎችም ነበሩ ልልሽ ነው። እኛ ረስተነዋል። ውጭ ማን አለ ምን አለ ቤተሰባችን ምናችን የሚለውን ህልማችንም እንዳልኩሽ ወደ ውስጥ ነው የምናየው ህልም የሚልበት ደረጃ ደርሰናል። ከውጭው ጋር ግን ግንኙነታቸው ያልተቋረጠ አይነት እንዲህ አይነት ሰዎች ደግሞ ነገ እንደሚፈቱ እርግጠኛ የሆኑ ግን የዋህ የሚመስሉ ጥንካሬ ያላቸው በራሳቸው ባህል እንደ በላይ አይነት ደግሞ ወኔውም እሱ ጋር ያለ አይነት ሰዎች ነበሩ። በዚያ ወንዝ ውስጥ ያላለፈ ሰው የለም። At the same time ከዚህ በፊት እንዳልኩሽ ትላልቆቹ ሰዎች የምናውቃቸው እነ አባብዬ አባጆቢር፣ እነ ኢብሳ ጉተማ፣ እነ አሰፋ ጨቦ፣ እነ ብርሃነ መስቀል፣ እነ መኮንን ገላን አይነት ትላልቅ በሚኒስተር ደረጃ በምንም የነበሩ ያሉበት ነውና mix ኡ ቀስ እያለ እንትን ያለ ያው የረዥም ጊዜ እስረኞቹ ፖለቲከኞቹ ይሆናሉ። እነዚህ ግን እየመጡ እንደ ጎብኚ ይሄዳሉ። አጫጭር አንድ ዓመት 2 ዓመትን ከዚህ የከፋ ነገር የሌላቸው ናቸው። እንግዲህ ወታደሮች ታስረው የሚመጡ አሉ። ወታደራዊ ስርዓቱ ገና ያልጠፋባቸው በጥንካሬ እሱን የሚያስቡ፣ ኮሎኔል ሆነው እንደ ኮሎኔል የሚያስቡ ሰዎች ያጋጥሙሻል። እነዚህን ሁሉ ማየት በአንድ ልቡ መታደል ነው እላለሁ። ወይም አሰፋ ጨቦ እንደሚለው እንደው የኢትዮጵያ ሕዝብ ሶስት ሶስት ወር ቢቀምስ እንዴት ጥሩ ነበር።
ለምን
ይህን experience ከየት ያመጣዋል? አያገኘውም። ሰውን በንጽህና አታገኝም። ሌላ ቦታ ውጪ ብዙ ሽፋን አለሽ። ሹመትሽ አለ፣ ትምህርትሽ አለ፣ ሀብትሽ አለ፣ እነዚህ አሉ። እዚህ ግን ሁሉም ሰው እርቃኑን ስለሆነ
እርቃኑን ራሱ መገረፍ የሚለው ነገር ራሱ ሰውን ማሳነስ ነው አይደለ?
በጣም ልክ ነው፣ ልክ ነው።
በሌላ በኩል
እውነት ነው፣ እውነት ነው።
ማሳነስ ነው።
አዎ
ሲገቡ ግዙፍ ሆነው የገቡ ሰዎች ተገርፈው ሲወጡ በሰው እቅፍ ይወጣሉ እና
በጣም ትንሽ ይሆናሉ። በሰው እቅፍ ይወጣሉ። ልክ ነሽ። በጣም ደግሞ ጭንቅም ሀሳብም እንደዚህ ስታስቢው አሁን ጭንቀት አለ እንትን ላይ እንደዚህ የግርፍ ህይወት እንዲሁ ስናየው እንዲሁ በመንፈሳቸው ለምሳሌ አንድ አባ ደመረ የምላቸው ሰውዬ በጣም ያሳዝኑኝ ሰው አሉ። ልክ አሁን አንቺ እንዳልሽው አንድ በጣም ረዥም ሚኒስትር ነበር። እዚያ ሚኒስትር ሊገረፍ እዚያ መግረፊያ ላይ ሲያወጡት እንግዲህ ጉልበትሽን አጥፈው እዛ ውስጥ ብረት እንጨት ከተው ምን ብለው አስረውት ያያሉ እና ያስጠነቅቃቸዋል ሰውዬው። እንደዚህ ሰውዬ ሳላረግህ እመን እዚሁ እርሶ ሽማግሌ ሆኑት፣ እኔ መግረፍ አልፈልግም እርሶን፣ ግን እንደዚህ ሰውዬ ሳላረግህ አሁኑኑ አምናለሁ ያልከኝን ካልክ እወስዳለሁ፣ አለዛ ግን እውነትም ዞር ብዬ ሳየው ሰውየው በጣም የታወቀ ሚኒስትር ነው ያኔ እና ረጅም ሰውዬ ነው፣ እሳቸው ያውቁታል።
የሚጠብቀን
ሳየው ያን የመሰለ መንዲስ የሚያክል ሰውዬ ሕፃን ልጅ አድርገው አስረውታል። እና ልክ ያንን ሳይ ያ ኦፕራሲዮኔ ትዝ አለኝ አሉ። አየሽ፣ ሰው የሚያይበት angle ነው ይሄ። ምንም ነገር እመን ብትይ ፖለቲከኛው በአብዛኛው ብዙ ሳይገረፍ የሚያምን አይደለም። እኚህ ሰውዬ ግን physically ድሮ operate አድርገዋል። ያ ኦፕራሲዮናቸው ምን ይሆናል እንደዚህ አድርገው አጣጥፈው ካሰሩኝ ሆዴ ያ የተፈታው የታሰረው ቦታ ምን ይሆናል የሚለው ነው የመጣባቸው immediately ነው። መጥተው ለእኔ ሲነግሩኝ ልክ እንደዛ ነው፣ ያ ኦፕራሲዮን ትዝ አለኝ። ታዲያ ምን አሉት አልኳቸው። አይ ኢዲዩን ትደግፋለህ ነው ጥያቄው።
ጥያቄው
ኢዲዩን ትደግፋለህ አትደግፍም አሉ። አሁን ተናገር ሲለኝ አሉ በመንፈስ አዎ። ለምን በመንፈስ እንዳያስከትል ነው።
ሌላ ጥያቄ እንዳያስከትል።
በመንፈስ በቃ በመንፈስ ከወደዱት ምን አደርጋለሁ እንዲል አይነት ነገር ነው ያሰቡት።
አድማጮቻችን እያደመጣችሁት ያለው የእናንተውን ሬዲዮ ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። ከ7 ሳምንት በፊት የጀመረው የገጣሚና ተርጓሚ ነቢይ መኮንን ጨዋታ ሰባተኛው ሳምንት ይህንን ይመስላል። ለዛሬ የተዘጋጀው በዚህ ይደመደማል። ሳምንት ስንገናኝ
ነቢይ ከ8 ዓመታት የተጠጋ እስር በኋላ ወጣ። ህይወት ተፈራ ምንድን ነው ያለችው? እስር ቤት ካለው ይልቅስ ውጩን መልመድ ይከብዳል አለች።
እውነት ነው። እውነት በጣም ትክክል ነው።
እንደውም ውጭ የነበሩ ሰዎች የትውልድ ባለ ዕዳነት ስሜት ይሰማቸው ስለነበር የተንከባከቡ ይመስለኛል።
እውነት ነው። እንግዲህ
አንተ ግን ተመልሰህ ስትወጣ ከበደህ ወይስ ቀለለህ? ተመልሰህ ትምህርት ቤት ገባህ ወይንስ ኪነ ጥበብ ወደ ማዘጋጃ ቤት ወሰደችህ?
የዚህን ጥያቄ መልስና ሌሎችንም የነቢይ ጨዋታዎችን ሳምንት ይዘንላችሁ እንቀርባለን። ሸገር 102.1 የእናንተው ሬዲዮ።